ስናጠና ከኔ ጋር እንዴት ነው መሰላችሁ የምናጠናው? አሁን ሮሜ ምዕራፍ 1ን እንጀምራለን። ምዕራፍ 1ን ስናጠና ዛሬ የምሰጣችሁ ርዕስ አለ፣ ወንጌል የሚል ማለት ነው። ስለዚህ እኔ ሮሜ ላይ ብቻ scope ኤን አድርጌ አላስጠናችሁ፣ ርዕስ ሰጣችኋለሁ። እኔ more systematic የሚባል approach አለና እሱን ነው የምከተለው። Maybe ከአኔል ጋር ዕብራውያን ብቻ መሰለኝ ያጠናችሁት። እሱ more biblical የሆነ አካሄድ እንዳለው አውቃለሁ። Biblical የሆነ መንገድ ነው የሚጠቀመው። ምዕራፉን መጽሐፉን ብቻ ማጥናት፣ አንዱን ምዕራፍ ማለት ነው። ዕብራውያን ከሆነ ዕብራውያን ብቻ ማጥናት። እኔ ደግሞ more systematic የሚለው approach ነው ደስ የሚለኝ። ርዕስ ሰጣለሁ ለዛ መጽሐፍ። አሁን ሮሜን ምዕራፍ 1ን ስናጠና ወንጌል የሚል ርዕስ እንይዛለን። ከዛም እንዴት ነው መሰላችሁ የምናጠናው? ሌላ ጊዜ የሚመቻችሁ ከሆነ አካሄድ እንድትጠቀሙበት ነው። ይሄ special የሚባል አካሄድ አይደለም፣ እኔ የምመርጠው ነው። ርዕስ ሰጣችኋል ወንጌል የሚል። ስለዚህ ወንጌል የሚለው ምዕራፍ 1 ላይ እናያለን ማለት ነው። ምዕራፍ 1 ላይ ስለ ወንጌል ምን ተነግሯል የሚለው እናያለን። ከዛ አጠቃላይ እስከ ምዕራፍ 16 ባለው ላይ ወንጌል ሮሜ ላይ ማለት ነው ወንጌል የሚል ሀሳብ ካለ እሱን እናያለን። ከዛ ደግሞ አጠቃላይ ስለ ወንጌል መጽሐፍ ቅዱሳችን ምን ይነግረናል የሚለውን እንድንይዝ የሚያስችሉን እውቀቶች ደግሞ እንይዛለን ማለት ነው። እንደዛ ነው የምንሄደው። እሺ፣ ከአሁን በኋላ ባለን ጥናት እንደዛ ነው የምናደርገው። ስለዚህ ርዕስ እንይዛለን። ርዕሱ ላይ ምዕራፉ ምን ይናገራል፣ መጽሐፉ ምን ይናገራል፣ ከዛ ጠቅላላ መጽሐፉ ደግሞ ምን ይናገራል የሚሉትን ሀሳቦች ለማየት እንሞክራለን። ይሄኛው approach ን የበለጠ ወደዋለሁ። ያው አሁን እኛ እጅ ላይ ሁሉ መጽሐፍ ስላለ በዚህ አይነት መንገድ ብንጠቀመው የበለጠ ይሻላል ብዬ ስለማስብ ነው። ጥናታችንን ከመጀመራችን በፊት እስቲ ልጠይቃችሁ እናንተ እዚህ ጋር ያስኳቸው ሶስት ጥያቄዎች አሉ፣ ልጠይቃችሁ እና ከታች እስቲ comment ላይ ጻፉልኝ። ወንጌል ምንድን ነው የሚለውን ከዛ ልጀምርና ሶስት ጥያቄዎች አሉ። የመጀመሪያው ወንጌል ምንድን ነው? እስቲ አጠር አድርጋችሁ ንገሩኝ፣ comment ላይ ጻፉልኝ። Maybe እዚህም ያላችሁ ወንድሞች እህቶች ትመልሱልኝ ትችላላችሁ ከፈለጋችሁ። ወንጌል ምንድን ነው? እሺ፣ የምስራች ስለ ኢየሱስ፣ የምስራች ስለ ልጁ ኢየሱስ የሚናገር ነው። እሺ፣ የምስራች ዜና። እሺ፣ ጥሩ። ወንጌል ምንድን ነው? የምስራች፣ መልካም ዜና ስለ ኢየሱስ የሚሉ ነገሮች መጥተዋል። መልካም። ወንጌል ስለማን ነው? አሁን አንዳንድ ነገሮች እያቀላቀላችሁ ነው። ወንጌል ምንድን ነው ከሆነ ወንጌል የምስራች ነው። ወንጌል ስለማን ነው ወይም ስለምንድን ነው? ወንጌል በሁለቱም መንገድ ስለማን ነው ወይም ስለምንድን ነው? ስለ ልጁ፣ ስለ ኢየሱስ፣ ስለ ኢየሱስ። እሺ፣ እንደዚህ አድርጌ ባስቀምጥ እውነት ወይም ሐሰት? ወንጌል ስለ ኢየሱስ ብቻ ነው። ወንጌል ስለ ኢየሱስ ብቻ ነው። እውነት ሐሰት? ወንጌል ስለ ኢየሱስ ብቻ ነው። እውነት ሐሰት? እሺ፣ እውነት፣ true፣ እውነት። Okay። እሺ፣ ኢየሱስ ምድር ላይ በነበረበት ጊዜ ወንጌልን አስተምሯል ወይንስ አላስተማረም? ኢየሱስ ምድር ላይ በነበረበት ጊዜ ወንጌልን ሰብኳል ወይንስ አልሰበከም? ሰብኳል ወይንስ አልሰበከም? ኢየሱስ ምድር ላይ በነበረበት ጊዜ ወንጌልን ሰብኳል ወይንስ አልሰበከም? አስተምሯል፣ ሰብኳል። እሺ፣ ኢየሱስ ከሰበከ ኢየሱስ የሰበከው ስለምንድን ነው? ኢየሱስ ከሰበከ ኢየሱስ የሰበከው ስለምንድን ነው? ስለምንድን ነው ኢየሱስ የሰበከው? ወንጌልን ከሰበከ ምድር ላይ በነበረበት ጊዜ ስለምንድን ነው የሰበከው? እሺ፣ ስለ መንግስት፣ ስለ ራሱ፣ ንስሐ ግቡ፣ ስለ ዘላለም ሕይወት።
ለእግዚአብሔር ፈቃድ ስለ ፍቅር። እሺ መልካም። እነዚህ ነገሮች ነው የምናየው። በጣም simple የሚመስሉ ነገር ግን አንዳንዶቻችን ትንሽ ወንጌል ላይ ያለን ምልከታ ትንሽ ትንሽ ብዙ ባይሆንም ትንሽ ከመጽሐፉ አንጻር ለየት ያለ ይመስለኛል እና እሱን ዛሬ በደንብ ለማየት እንሞክራለን። በጣም simple የሚመስሉን ብዙ ጊዜ አውቀናቸዋል ብለን የምናስባቸው ትምህርቶች መካከል ወንጌል የሚለው ትምህርት ነው። ግን ትንሽ አንዳንድ ቦታ ላይ ጉድለት ያለ ይመስለኛል። አሁንም ከመልሶቻችሁ እንደምረዳው እሱን በደንብ አሳያችኋል። ወንጌል ስለማን ነው የሚለው ጉዳይ እና ስለምንድን ነው የሚለው በደንብ መለየት አለብን፣ በደንብ ማወቅ አለብን። የመጨረሻ ሮሜ ምዕራፍ 1 እናንብብ። ውቤ የሚመችሽ ከሆነ ታነቢልናለሽ?
እሺ ሜላ።
እስከ ቁጥር 16 ድረስ።
እሺ ሮሜ
በደንብ ስሟት። መጽሐፍም ያላችሁ ሰዎች መጽሐፉን እያያችሁ።
እሺ ሮሜ 1 ከ1 እስከ 16። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍ አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የተነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እምነታችሁ በዓለም ሁሉ ስለተሰማ አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፍቃድ መንገዴን እንዲያቀናልኝ እየለመንሁ ሁል ጊዜ ስጸልይ ስለ እናንተ ሳላቋረጥ አሳስባለሁ። ትጸኑ ዘንድ መንፈሳዊ ስጦታን እንዳካፍላችሁ ላያችሁ እናፍቃለሁ። ይህንም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ወንድሞች ሆይ በሌሎች አሕዛብ ደግሞ እንደሆነ በእናንተም ፍሬ ያገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ለግሪክ ሰዎችና ላልተማሩትም ለጥበበኞችና ለማያስተውሉም ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። ቁጥር 16 በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእነርሱ ይገለጣልና። እስከ ቁጥር 18 ነው ያልከኝ ወይስ በቃ?
አይ በቃ እንደውም ጨመርሽልን። እሺ። አሁን በተነበበው ውስጥ ከቁጥር 1 እስከ ቁጥር 16 ባለው ውስጥ ስለ ወንጌል ምን ገባችሁ? ምን ገባችሁ? እስቲ ወንጌል እንደዚህ ነው ብላችሁ ለመጻፍ ሞክሩ። ታች ላይ ከቁጥር 1 እስከ 16 ባለው ውስጥ ስለ ወንጌል ምን ገባችሁ? ሐዋርያው ጳውሎስ የነገረን በጣም መሰረታዊ ነገሮች አሉ ስለ ወንጌል እና ከቁጥር 1 እስከ 16 ባለው ውስጥ ስለ ወንጌል ምን ገባችሁ? ለምሳሌ እዚህ ቁጥር ላይ እንደዚህ ነው ብላችሁ እስቲ ለመጻፍ ሞክሩ። ከታች እዚህ ቁጥር ላይ እንደዚህ ነው። ለምሳሌ ቁጥር 1 ለወንጌል መለየት ያስፈልጋል። እንደ ምሳሌ ልክ እንደዛው እስቲ አሁን ከተነበበው ነው ካያችሁት እስከነ ቁጥሩ ቁጥር እንደዚህ ላይ እንደዚህ ነው፣ ቁጥር እንደዚህ ነው፣ እንደዚህ ነው እያላችሁ እስቲ አንዳንድ ነገር ለመጻፍ ሞክሩ። እስከነ ቁጥሩ አድርጉታ፣ እስከነ ቁጥሩ ካልሆነ ግምት ነው የሚሆነው። እኔ እኮ አንዳንዱ ያልተጻፈ ነው የሚጽፈው።
እሺ፣ ወንጌል ስለ ልጁ ነው። እሺ፣ አሁን ቁጥር 3 ወንጌል ስለ ልጁ ነው። ልክ እንደዚህ ማለት ነው። ቁጥር 1 2 ወንጌል በስጋ ስለ ልጁ ነው። እሺ፣ አሁን ሌላ ጊዜም ስታጠኑ more እንዲቀላችሁ ነው እንደዚህ እየጠየኳችሁ ያለሁት። ቁጥር 16 ወንጌል ለሁሉ ነው። እሺ፣ ቁጥር 3 ወንጌል ስለ ልጁ ነው። እሺ፣ እሺ፣ እኔ የገባኝ ምንም ያህል ማርያምን ብወዳት እና ባከብራት የሱ ያህል እንደማልወዳት ነው። አንተ ገና አልገባህም ወዳጅ። እና ደግሞ mute አድርጊልኝ የኛውን ሰውዬ ሆን ብሎ ስለሆነ mute አድርጊልኝ። እንደዚህ በእንትኖቹ የሚቀልዱ ሰዎች ደስ አይለኝም። እሺ፣ አንዳንዴ ኦርቶዶክስ ሆኖ የወንጌል አማኞች እንዲህ ይላሉ ለማለት ማይሆን comment የሚጽፉ ሰዎች አሉ። እሺ፣ የእግዚአብሔር ልጅ ሆኖ ስለተገለጠው ቁጥር 3 እስከ 4 ወንጌል ስለ ጌታችን ኢየሱስ ክርስቶስ ነው። ቁጥር 3 እስከ 4 እርሱም ጌታችን ኢየሱስ ክርስቶስ ነው። እርሱም ጌታችን። እሺ፣ እሺ፣ ከቁጥር 1 እስከ 4 ላይ ብቻ ነው በደንብ የተያዛችሁት። የተደጋገመው እሱ ነው። የተነበበው ክፍል ሮሜ ምዕራፍ 1 ከቁጥር 1 እስከ 16 ድረስ ያለው ነው። ወንጌል እግዚአብሔር ኃይል ነው። እሺ መልካም። ስለዚህ እነዚህን point ኦች በደንብ ለማየት እንሞክራለን ማለት ነው። ዛሬ ጌታ ያግዘናል እና የመለሳችሁት መልሶች አሉ። እንግዲህ መልሳችሁን በደንብ እንደ እግዚአብሔር ቃል እንፈትሸዋለን። በኋላ ላይ obviously ጥያቄ እንደሚኖራችሁ አስባለሁ። ስለዚህ ጥያቄያችሁን የጥያቄና የመልስ ጊዜያችንን ሰፋ እናደርገዋለን ማለት ነው። እሺ፣ ሮሜ ምዕራፍ 1 እንግዲህ እነዚህን ጥያቄ ነበር አለ ስጠይቃችሁ የነበረው ወንጌል ምንድን ነው? ወንጌል ስለማን ነው ወይም ስለምንድን ነው? ከዛ ሮሜ ምዕራፍ 1 ላይ ስለ ወንጌል ምን ይነግረናል የሚሉ ጥያቄዎች ጠይቄያችኋለሁ። እንግዲህ ለዛ ምላሽ ሰጣችሁኛል። እሺ እንጀምር። ሮሜ ምዕራፍ 1 ከቁጥር 1 እስከ 2 ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ እንትን ይላል። ብዥ ይልባችኋል፣ ይታያችኋል። ልጥረገው እንዴ ካሜራ?
እስቲ ከታች ያላችሁ ይታያል። ጥረገው ያል
ሎዛማ አውቃ ነው ልታስጠርገኝ ነው ሀሳቧ። ሌላ ሰው ሌላ ሰው አይታይም፣ ይታያል። እሺ clear አይደለም። አሁን የሚሻል ይመስለኛል። እሺ፣ የኢየሱስ ክርስቶስ ባሪያ የሚለውን ሀሳብ በተወሰነ መንገድ ለማየት እንሞክራለን። ሐዋርያው ጳውሎስ ምን ብሎ ነው ራሱን የሚጠራው? ሮሜ ምዕራፍ 1 ከቁጥር 1 እስከ 2 ባለው ክፍል ውስጥ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ምን ባሪያ ጳውሎስ ይላል። ስለዚህ ባሪያ የሚለው ሀሳብ ምን ማለት ነው የሚለውን ለማየት እንሞክራለን። አንዳንድ የመጽሐፍ ቅዱስ ክፍሎችን በመጥቀስ ማለት ነው። እንግዲህ እዚህ ጋር ባሪያ የሚለው አገላለጽ አገልጋይነትን የሚጠቁም እንጂ ከልጅነት ስልጣን በተቃራኒ የሚገኝ ማንነት አይደለም። ሐዋርያው ጳውሎስ ራሱን እዚህ ጋር ባሪያ ብሎ ሲጠራ ካገኘነው የልጅነት ጠባይ ወይም ስልጣን በተቃራኒ የሚገኝ ማንነት አይደለም። እኛ የባርነት ማንነት የለንም። የባርነት ማንነት የለንም። ጌታችን ኢየሱስ ክርስቶስን ካመንን በኋላ ምኖች ስላልሆንን፣ ባሪያዎች ስላልሆንን። ታዲያ እዚህ ጋር ያለው ባሪያ ሲል ምን ማለት ነው ስንል አገልጋይ የሚል ሀሳብ ይይዛል።
አገልጋይ የሚል ሀሳብን ይይዛል። ለምሳሌ ገላትያ ምዕራፍ 4 ቁጥር 7 ላይ ሐዋርያው ጳውሎስ የሚናገረው ነገር አለ አይደል? ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም ይላል። ስለዚህ ማንነታችን ምንድን ነው ከተባለ የእግዚአብሔር ልጆች ነን እንጂ ባሪያዎች አይደለም። የባርነት ማንነት የለንም። የምን መንፈስ ግን አለን ከተባለ የአገልጋይነት ግን መንፈስ አለን። ለምሳሌ እኔ በስጋ የወለደኝ አባት አለኝ። ለአባቴ ልጁ ነኝ። At the same time ደግሞ ምንድን ነኝ? አገለግለዋለሁ አይደል? ታዘዘዋለሁ ማለት ነው። ሲፈልገኝ ይገኛለሁ፣ ታዘዘዋለሁ፣ አከብረዋለሁ። እንደ ልጅ የሚጠበቅብኝን ነገር ለአባቴ አደርጋለሁ ማለት ነው። እንደዛ ማድረጌ ባሪያ አያስብለኝም አይደል? ባሪያ አያስብለኝም። ስለዚህ እዚህ ጋር ሐዋርያው እየተናገረ ያለው ነገር ምንድን ነው? አገልጋይ ነኝ እያለ ነው። ስለ አገልግሎት እየተናገረ ነው። በነገራችን ላይ ባሪያ የሚለው ቃል በተለይ በቀድሞ ኪዳን ሂደን ብናየው፣ በብሉይ ኪዳን ማለት ነው፣ ለሁሉ ሰው የሚሰጥ ስያሜም አልነበረም። ለእግዚአብሔር የቀረቡ፣ ለእግዚአብሔር ወዳጆች ወይም የእሱ አገልጋዮች ለነበሩ በተለይ ለነቢያቱ የተሰጠ ስያሜ ነው። ለምሳሌ መጽሐፈ ኢያሱ ምዕራፍ 1 ላይ እስቲ ያለውን ክፍል እስቲ አንብቢልን ወይ። መጽሐፈ ኢያሱ ምዕራፍ 1 ቁጥር 2 ላይ፣ ምዕራፍ 1 ቁጥር 2 ላይ።
እሺ፣ ኢያሱ 1:2 ላይ እንደዚህ ይላል፣ ባሪያዬ ሙሴ ሞቷል።
አዎ፣ ባሪያዬ ሙሴ። እሺ፣ የመጨረሻው ምዕራፍ ላይ ደግሞ እንሂድ፣ ምዕራፍ 24 ላይ።
እዛው።
ቁጥር፣ አዎ፣ እዛው።
እሺ፣ መጨረሻው ቁጥር 18 ላይ አንድ
ምዕራፍ 24፣ 24 ምዕራፉ ነው የምልሽ፣ ምዕራፉ።
እሺ፣ sorry። እሺ፣ ከአንድ ጀምሮ ወይስ ስንት?
አይ፣ 29። እናንተም ኮፒ አድርጉት ጎበዞች።
እሺ፣ ኢያሱ 24:29 እንዲህ ይላል፣ እንዲህም ሆነ ከዚህ ነገር በኋላ የእግዚአብሔር ባሪያ የነዌ ልጅ ኢያሱ እድሜው 110 ዓመት ሆኖ ሞተ።
አያችሁ አይደል? መጽሐፉ ሲጀመር ሙሴን ምን አለው? ባሪያ አለው፣ ሊሞት ስለነበር ወይም ስለሞተ። ከዛ ደግሞ መጽሐፉ ሲዘጋ ሲል ከሙሴ ቀጥሎ የመጣው ማን ነው? ኢያሱ ነው። ስለዚህ ኢያሱን ምን ብሎ የጠራው? ባሪያ ብሎ ነው የጠራው። ስለዚህ እዚህ ጋር ሙሴንም ባሪያ ሲል ኢያሱንም ባሪያ ሲል ለእግዚአብሔር ቅርብ የነበሩ ሰዎች ናቸው በዚህ ስያሜ የሚጠሩት። ማንም ኃላፊ አግዳሚው ባሪያ አይባልም። እሺ፣ የመጨረሻ ኤርሚያስ 7:25 ላይ፣ ትንቢተ ኤርሚያስ 7:25 ላይ።
ሜላዬ ምንድን ነው ያልከኝ? Sorry።
ትንቢተ ኤርሚያስ ምዕራፍ 7 ቁጥር 25። ሀገር ቀየርሽ እንዴ? ኔትወርክሽ ምን?
ዛሬ ትንሽ ያስቸግራል። እሺ፣ ኤርሚያስ 7:25 እንደዚህ ይላል፣ አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድኩ ባሪያዎቼን ነቢያትን ሁሉ ልኬባችሁ ነበር።
ነበር። አያችሁ፣ ባሪያዎቼን ምን ነቢያትን ሁሉ ልኬባችሁ ነበር። ስለዚህ እግዚአብሔር እዚህ ጋር ነቢያቱ ምን እያለ ነው? ባሪያዎች የኔ ናቸው እያለ ነው። አያችሁ፣ እና ባርነት ሲል በቀድሞም ኪዳን እንኳን የቅርብ የመሆን ምልክት ነው። የቅርብ የመሆን ምልክት ነው እና የተሰጠው ደግሞ ለተወሰኑ ሰዎች ነበር። በጣም ለተወሰኑ ሰዎች፣ አሁን እኛ በጣም ለተወሰኑ ሰዎች ማለት ነው። Sense ኡ እንደዛ ነው። ብዙ ጊዜ ነው ያልኩት፣ ሁሌም ሳይሆን ብዙ ጊዜ በዚህ አይነት መንገድ ነበር እግዚአብሔር የሚጠራቸው። ስለዚህ አሁን ሐዋርያው ጳውሎስ ምን እያለ ነው? አገልጋዩ ነኝ፣ የእሱ የቅርቡ ነኝ ማለት እግዚአብሔርን ማገልገል የመሰለ ክብር የለም፣ ትልቅም ሹመትም የለም። በነገራችን ላይ አይደል? የለም። ሰዎች የአንድ ሀገር አምባሳደር ሲሆኑ ትልቅ ሹመት ነው፣ ትልቅ ሹመት ነው። የሄዱበት ሀገር ላይም የዛ መንግስት ምን ያደርጋቸዋል? ይቀበላቸዋል። አይደል? ለምን ከተባለ ትልቅ ሹመት ስለሆነ። ለምሳሌ አሁን እኔ የሆነ ሀገር ብሄድ የዛ ሀገር መንግስት አይቀበለኝም። ማንኝ ምንም ሰው ተራ ሰው ስለሆንኩ ማለት ነው። አምባሳደር ብሆንስ? አምባሳደር ብሆን የወከልኩት ሀገር አለና የዛ ሀገር መንግስት ምን ያደርግልኛል? አቀባበል ያደርግልኛል። ልክ እንደዛው የእግዚአብሔር አገልጋይ መሆን ትልቅ ማዕረግ ነው። አሁን ይህ የእግዚአብሔር አገልጋይነት ለተወሰኑ ሰዎች አይደለም የተሰጠው፣ በክርስቶስ ኢየሱስ ላመኑት ሁሉ ምን ብሏል? ተሰጥቷል። የኢየሱስ ክርስቶስ ባሪያ። ስለዚህ የኢየሱስ ክርስቶስ ለሆነ ሁሉ ይህ አገልጋይነት ምን ተብሏል? ተሰጥቷል። ይህ አገልጋይነት ተሰጥቷል። ለተወሰኑ ሰዎች ብቻ አይደለም የተሰጠው። ለምሳሌ ሮሜ ምዕራፍ 1 ቁጥር 6 ላይ ያለውን እስቲ አንብቢው። ምንድን ነው የሚለን? ሮሜ 1:6 ላይ፣ ሮሜ 1:6 ላይ።
ሮሜ 1:6 በእርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ።
እሺ፣ የኢየሱስ ክርስቶስ ልትሆኑ ምን ያላችሁ የተጠራችሁ። ስለዚህ የማንን? የኢየሱስ ክርስቶስ ነን። ስለዚህ የኢየሱስ ክርስቶስ የሆነን እኛ የኢየሱስ ክርስቶስ ምንድን ነን? ባሪያዎች ወይም አገልጋዮች ነን። Slave ሳይሆን servant ኦች ነን ማለት ነው። አገልጋዮቹ ነን። ይሄ ደግሞ ትልቅ ክብር ነው። አሁን እግዚአብሔር በልጁ በክርስቶስ ኢየሱስ ለሚያምኑት ሁሉ የሰጠው የክብር የአገልግሎት ዘርፍ ነው። ስለዚህ ሐዋርያው ጳውሎስ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ ብሎ ራሱን ይጠራል ማለት ነው። ስለዚህ ሐዋርያው የኢየሱስ ክርስቶስ ባሪያ እንደሆነ ከነገረን በኋላ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ስለዚህ ስለ ወንጌል ነው ሊነግረን የፈለገው። የተለየሁት ስለምንድን ነው ነው የሚለን፣ ስለ ወንጌል ነው የተለየሁት ይላል። ስለዚህ ስለ ወንጌል ከተለየ ወንጌል ምንድን ነው ብለን መጀመር አለብን፣ ወይም ወንጌል ምን ማለት ነው ብለን መጀመር ያስፈልጋል። እንደዛ ብለን መጀመር ያስፈልጋል። ስለዚህ ወንጌል የሚለው ቃል ምን ማለት ነው ስንል ወንጌል ማለት የምስራች፣ መልካም ዜና የሚል ትርጓሜን ይይዛል። በፊትም ማለት ጌታችን ኢየሱስ ክርስቶስ ሳይወለድም በፊት ወንጌል የሚለው ቃል ነበር። በዘመኑ የነበሩ ሰዎች ይጠቀሙበት ነበር። አሁን እኛ የምስራች እንላለን አይደል? የምስራች የምንለው ከኢየሱስ ክርስቶስ ጋር ብቻ አገናኝተን አይደለም። ሰው ሲወልድ የምስራች ልንል እንችላለን። ስራ ስናገኝ፣ ደሞዝ ሲጨመር ምናምን የምስራች ልንል እንችላለን። ግን ከሁሉ የምስራች ዜና የሚልቅ አንድ ዜና አለ። ከሁሉ መልካም ዜና የሚበልጥ አንድ መልካም ዜና አለ። ሰዎቹን ሁሉ የሚያግባባ መልካም ዜና። አሁን ለምሳሌ እኔ ደሞዝ ተጨመረልኝ ብላችሁ ለእኔ ነው መልካም ዜና፣ ለእናንተ መልካም ዜና አይሆንም፣ አይሆንም። ለአንዳንዱ እንደውም ደም ፍላቱ ሊነሳ ይችላል። እንዴት ነው ለእሱ የተጨመረለት ደሞዝ ምናምን ብሎ ሊነሳብኝ ይችላል። ማን ስለሆነ ነው እኔ እያለሁ ምናምን ሊል ይችላል። አንድ ሰው ያው ደሞዝ ምናምን ነገር የለም ደግሞ ተጨመረለት ለሜሎስ ብላችሁ screen record አድርጋችሁ ይኸው እንዳትሉ ምን ምሳሌ ነው። እሺ፣ ስለዚህ ለእናንተ መልካም ዜና የሆነ ለጎረቤታችሁ ለጓደኛችሁ መርዶ ይሆናል አንዳንዴ አይደል? ሊናደድባችሁ ይችላል። በነገራችን ላይ በቃ የሰው ልጅ በጣም ክፉ መሆኑን የምትረዱበት አንድ መንገድ ምንድን ነው ከተባለ ሰው በሰው ሐዘን ማዘን ይችላል፣ በሰው ደስታ ግን መደሰት አይችልም። አይደል? የሆነ ሰው አሁን ለምሳሌ ውቤ የሆነ ነገር ሆንኩኝ ብትል፣ የሆነ ነገር ተጎዳው እንደዚህ ብትል ሆነ ብትል ወደ 3000 ሰው ይገባል። ይገባና ወይኔ አይዞሽ ምናምን የሚያለቅስ emoji ምናምን ነገር እኔን ምናምን ነገር ይላል ሰው ማለት ነው። ማስተዛዘን እንችልበታለን። በቃ አይዞሽ ምናምን ማለት። አሁን ውቤ እዚህ መታ ሎተሪ ደረሰኝ ብትል፣ 10 ሚሊዮን ፓውንድ አገኘው ብትል አስባችሁታል? አሁን አንዳንዱ ሰው እንኳን ደስ ያለሽ ልንል እንችላለን። አንዳንዱ ደግሞ ይናደድ፣ ወይኔ ሎተሪው ለእኔ በሆነ፣ እሷ ከማን በልጣ ነው፣ ከማን ተሽላ ነው ለእሷ እንደ እድል የሌለባት ልጅ ምናምን ብዙ ነገር ሰው ሊል ይችላል። ምንላችሁ ነው፣ ሰው ካዘኑት ጋራ ማዘን ይችላል። ከተደሰቱት ጋራ ግን መደሰት በጣም ነው የሚከብደን፣ በጣም ነው የሚከብደን። ይሄ ሀቁ ነው አይደል? ሀቁ ነው። እና ወንጌል ስንል፣ የምስራች ስንል፣ መልካም ዜና ስንል ለማን ነው ከተባለ ለሰው ሁሉ የሚሆን ነው። ለዛ ሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ጌታ ኢየሱስ ሲወለድ መልአኩም እንዲህ አላቸው እረኞቹን፣ እነሆ ለሕዝብ ሁሉ፣ አያችሁ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ይኸው የምስራች የሚለው ነው ወንጌል ማለት። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። አያችሁ። ስለዚህ ለሕዝብ ሁሉ ለምንድን ነው የምስራች የሆነው ከተባለ ሕዝብ ሁሉ ኃጢአተኛ ነበር። ሁሉ ሰው ኃጢአተኛ ነው። ስለዚህ ለኃጢአተኞች ነው ይህ መድኃኒት የተወለደው። መድኃኒት ከተወለደ መቼም ህመምተኛው ነው ሰው። ኢየሱስ የተወለደው ለማን ነው? ለህዝቡ ነው የተወለደው። ለምን? ህዝቡ መድኃኒት ስለሚያስፈልገው። ሁሉ ህዝብ መድኃኒት ያስፈልገዋል። ህዝቡ ሁሉ ኃጢአተኛ ነበር። ስለዚህ መድኃኒት ስለሚያስፈልገው ጌታ ክርስቶስ ተወለደ ማለት ነው። ተወለደ። ስለዚህ የምስራች ስንል፣ ወንጌል ስንል መልካም ዜና፣ መልካም ዜና ለማን? ለሰው ሁሉ የሆነ መልካም ዜና። ለምን ከተባለ ሰው ሁሉ በምን ተይዟል? በኃጢአት ተይዟል። በኃጢአት ተይዟል። ለዛ ነው አሁን ለምሳሌ እኔ ስለ ገንዘብ ብነግራችሁ፣ ስለ ገንዘብ ብሰብካችሁ ከእኔ በገንዘብ የሚበልጡኝ በጣም ብዙ ሰዎች አሉ እዚህ ውስጥ። ሜሎስ ምን ይቀልዳል ነው የምትሉኝ? እኔ አሁን ስለ ገንዘብ ሳስተምር አይሆንም፣ አያምርም። ስለ ጤና ብታስተምሩ ጤነኛ የሆነ ሰው ምንም sense አይሰጠውም። የታመመ ሰው ነው ሊሰማኝ የሚችለው አይደል? የታመመ ሰው ለዛውም specific አድርጌ አሁን ለምሳሌ ስለ ልብ በሽታ ባወራ የልብ በሽታ ያለበት ሰው ነው ጆሮን ሰጥቶ የሚሰማኝ። ሌላው ሰው scroll ያደርጓል። አያችሁ። ስለዚህ ስለ ገንዘብ ባወራ ለሰው ሁሉ አይሆንም። ስለ ጤና ባወራ ለሰው ሁሉ አይሆንም። ስለ መድኃኒት፣ ስለ ኢየሱስ ክርስቶስ መድኃኒትነት ሳወራ ግን ለሰው ሁሉ ይሆናል። ለምን? ሰው ሁሉ ኃጢአተኛ ነው። ሀብታሙም ድሃው፣ የተማረውም ያልተማረውም፣ በሽተኛውም ማለት የስጋ ደዌ ያለበትም የሌለበትም ሁሉ ምንድን ነው? ኃጢአተኛ ነው። ሁላችንም በዚህ እንስማማለን። በቃ በሕይወታችን በአንድ ወቅት ቢያንስ በጣም የራሳችን ብናመጻድቅም ቢያንስ ግን በሆነ ወቅት ኃጢአት እንደሰራን ራሱ ልንክድ አንችልም፣ ልንክድ አንችልም። ስለዚህ ሰው ሁሉ ኃጢአተኛ ስለሆነ ለሰው ሁሉ መድኃኒት ተወልዷል ነው። እሱ ነው የምስራች ያሰኘው። እሱ የምስራች አሰኝቶታል። በዚህ እንስማማለን። ለዛ ነው የብልጽግና ወንጌል የለም የምንለው። ለዚህ ነው የብልጽግና የሚባል ወንጌል የለም። ወንጌል የልጁ ወንጌል፣ የኢየሱስ ትንሣኤ ወንጌል፣ የመንግስቱ ወንጌል ተብሎ ይጠራል እንጂ የብልጽግና ወንጌል የሚባል ነገር የለም። አሁን ወንጌል ስለማን ነው የሚለው ላይ ነው አሁን ማየት ያለብን። ትልቁ ነገር ይሄ ነው። ቅድም የጠየኳችሁ ሁለተኛው ጥያቄ ይሄ ነው። አሁን ብዙዎቻችን ወንጌል ስለማን ነው ስንል ስለ ኢየሱስ ነው ብለን ያቆምነው። እውነት ነው። ወንጌል ስለ ኢየሱስ ነው፣ ምንም ጥያቄ የለውም። 100% እውነት ነው። ግን ወንጌል ስለ ኢየሱስ ብቻ ግን አይደለም፣ ብቻ ግን አይደለም። ይሄ በጣም መሰረታዊ ነገር ነው። እሺ በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። ወንጌል ታዲያ ስለማን ነው ካላችሁ ወንጌል ስለ ኢየሱስና ስለ መንግስቱ ነው። ወንጌል ስለ ኢየሱስና ስለ መንግስቱ ነው። አሁን በደንብ ስሙኝ እሺ። የቲክቶክ አስቸጋሪነቱ አሁን ገብቶ ግራ የሚገባው ሰው ስላለ ነው። ወንጌል ስለ ኢየሱስና ስለምን? ስለ መንግስቱ ነው። እንዴት? ጌታ ኢየሱስ ራሱ ምን አስተማረ? የማርቆስ ወንጌል ምዕራፍ 8 ቁጥር 35 ላይ ነፍሱን ሊያድን የሚወድ ሁሉ ምን ያደርጋታል? ያጠፋታልና። እሺ ስለ እኔና ስለ ወንጌል አለ። ነፍሱን የሚያጠፋ ሁሉ ግን ያድናታል። ስለማና ስለማ? ስለ እኔና ስለ ወንጌል አለ ነው። ለያይቶታል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። እሺ ማርቆስ 10:29 ላይ ደግሞ ተመልከቱ ምን እንደሚል። ኢየሱስም መልሶ ምን አለ? ምን አለ? እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ በማለት ይናገራል። ምናልባት ክፍሉን ማንበብ ካስፈለገ እስኪ አንብቢልን ቀጣይ ያለውን ቁጥር 30 ላይ ያለውን ማርቆስ 10።
እሺ ከ30 ልጀምራል። እሺ ከ30 አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞችንና እህቶችንም እናቶችንም ልጆችንም እርሻንም 100 እጥፍ በሚመጣው ዓለም የዘላለም ሕይወት የማይቀበል ማንም የለም።
እሺ አሁን ተመልከቱ። ጌታ ኢየሱስ ያስተማረው ነገር አለ። ያስተማረው ነገር አለ። ስለ ወንጌል ሲናገር ቅድም እንዳልኳችሁ ጌታ ኢየሱስ አስተምሯል ምድር ላይ በነበረበት ጊዜ አይደል? ያስተማረው ነገር ምንድን ነው የሚለውን አሳያችኋለሁ በኋላ ላይ። እዚህ ሁለቱ ጥቅሶች ላይ ግን እንድናይ የፈለኩት ነገር ምንድን ነው? ጌታ ኢየሱስ ምን ብሏል? ስለ እኔ እና ስለ ወንጌል ብሏል። እዚህ ክፍል ላይ ወንጌል ወንጌል የሚለው ቃል የሚገልጠው ምንድነው ከተባለ ጌታ ኢየሱስ ያስተማረው ነው። እሱ ምንድነው? እግዚአብሔር ኢየሱስ ክርስቶስ ያስተማረው ስለ መንግስቱ ነው ያስተማረው። ስለ መንግስቱ ነው ያስተማረን። እንዴት? እኔ ቀጣይ ጌታችን ኢየሱስ ከሞቱ በፊት ምን እንዳይሰብኩ አዟል። እንደዚህ እንደዚህ እንዳትሰብኩ ብሎ ነግሯቸዋል። አሁን ለምሳሌ ያነበብነው ስንት ላይ ነበር?
ማርቆስ 8 አይደል ያነበብነው? ከፍ ብለን የመጀመሪያው ማርቆስ 8 ላይ ያነበብነው። እዛው ማርቆስ 8 ላይ ቁጥር 30 ላይ ምን ይላል? ስለ እርሱም ለማንም እንዳይናገሩ አዘዛቸው ይላል። ተመልከቱ። ስለ እርሱም ስለ ራሱ ማለት ነው። ለማንም እንዳይናገሩ ምን አደረጋቸው? አዘዛቸው። ለማንም እንዳይናገሩ አዘዛቸው። የማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ ደግሞ እንሂድ። ጌታ ምን አስተምሯል? የማቴዎስ ወንጌል 4:23 ላይ ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝቡም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። አያችሁ፣ ኢየሱስ ሕዝቡን ሁሉ ያስተማረው ነገር አለ። ምንድን ነው እሱ ሲባል የመንግስቱን ወንጌል ነው ያስተማረው። እሱን በተመለከተ ሲሆንስ እንዳትናገሩ ነው ያላቸው። እንዳትናገሩ አላቸው። እንዳይናገሩ ምን አደረጋቸው? አዘዛቸው። ስለዚህ ኢየሱስ ምድር ላይ በነበረበት ጊዜ ከመሰቀሉ በፊት ደጋግሞ ይሰብከው የነበረው ነገር ምንድን ነው ስንል የመንግስቱን ወንጌል ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ ነው። ኢየሱስም በምኩራቦቻቸው እያስተማረ የመንግስትን ወንጌል እየሰበከ፣ እሺ ቅድሙ ነው። ሉቃስ 4:43 ላይ እንምጣ። እርሱ ግን ስለዚህ ተልኬያለሁና ለሌሎቹ ከተማዎችም ደግሞ የእግዚአብሔርን መንግስት ወንጌል እሰብክ ዘንድ ይገባኛል አላቸው። ምን እሰብክ ዘንድ? የእግዚአብሔርን መንግስት ወንጌል እሰብክ ዘንድ ይገባኛል አላቸው። ስለዚህ ጌታ ኢየሱስ ክርስቶስ ያስተማረው ነገር ምንድን ነው ከተባለ የመንግስቱን ወንጌል ነው ያስተማረው። የእግዚአብሔር መንግስት እንዴት ነው የምትሰራው፣ እንዴት ነው function የምታደርገው የሚለው ጉዳይ ላይ ነው በዝርዝር አድርጎ ጌታ ኢየሱስ ያስተማረው። በተለይ የማቴዎስ ወንጌል ላይ ስናጠና የማቴዎስ ወንጌል ላይ የመንግስት የሚል ቃል ነው የምናገኘው። ሌሎቹ ላይ ደግሞ የእግዚአብሔር መንግስት የሚል እናገኛለን። እሺ፣ ወደ ሐዋርያ ስራ ላይ ደግሞ ስንመጣ አሁን ብዙ ጊዜ አንዳንድ ሰዎች ምን ብሎ ያስባሉ? ሐዋርያው ጳውሎስ የመንግስትን ወንጌል አላስተማረም፣ እሱ ያስተማረው የጸጋ ወንጌል ነው ብሎ የሚያስቡ ሰዎች አሉ። ይህ ስህተት ነው፣ ልክ አይደለም። እውነት ነው፣ ሐዋርያው ጳውሎስ የጸጋ ወንጌልን አስተምሯል። ግን ያ ማለት ግን ስለ እግዚአብሔር መንግስት አላስተማረም ማለት ግን አይደለም። ለምሳሌ ምዕራፍ 28፣ ሐዋርያ ስራ ምዕራፍ 28 ቁጥር 23 ላይ ቀንም ቀጥረውለት ብዙ ሆነው ወደ መኖሪያው ወደ እርሱ መጡ። ስለ እግዚአብሔር መንግስትም እየመሰከረ ስለ ኢየሱስም ከሙሴ ሕግና ከነቢያት ጠቅሶ እያስረዳቸው ከጠዋት ጀምሮ እስከ ማታ ድረስ ይገልጥላቸው ነበር። ተመልከቱ፣ አሁን ይህም በደንብ ተመልከቱ። ስለምን? ስለ እግዚአብሔር መንግስት እየመሰከረ ከዛስ ስለ ኢየሱስም፣ ስለማ ስለ ኢየሱስም፣ ስለ እግዚአብሔር መንግስት ከዛስ ስለ ኢየሱስም። ኢየሱስ ምን ብሏል? ስለ እኔና ስለ ወንጌል። አያችሁ። ስለዚህ ሐዋርያው ጳውሎስ ስለ እግዚአብሔር መንግስትም እየተናገረ ከዛስ ስለ ኢየሱስም ከምን ከሙሴ ሕግና ከነቢያት ጠቅሶ እያስረዳቸው ነበር። ከዛ ዝቅ ሲል ደግሞ 31 ላይ ምን ይላል? ማንም ሳይከለከለው የእግዚአብሔርን መንግስት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር ይለናል። ያስተምር ነበር። ስለዚህ ጌታችን ኢየሱስ ምድር ላይ በነበረበት ጊዜ ስለ ሞቱና ስለ ትንሣኤው ያስተማረው ለማን ነው? ለደቀ መዛሙርቱ ነው። ለሰፊው ሕዝብ አልተናገረም። ቅድም እንዳሳያችሁ እንዳትናገሩ ነው ያላቸው። እንዳትናገሩ፣ በተለይ ክርስቶስ ስለመሆኑ እንዳትናገሩ፣ ለጥቂት ስለሚባሉ የቅርብ ለነበሩት ብቻ ነበር ሲናገር የነበረው። ከዛ ውጭ ግን ለተቀረው ሕዝብ ሁሉ ሲያስተምር የነበረው ነገር ምንድነው ከተባለ የእግዚአብሔርን መንግስት ነው ሲሰብክ የነበረው። እየዞረ እያንዳንዱን ማየት ትችላላችሁ። የማቴዎስን፣ የማርቆስን፣ የሉቃስን ወንጌልን ስናጠና የምናገኘው ነገር ምንድን ነው? መንግስተ ሰማያት ቀርባለችና ንስሐ ግቡ። ይሄ ነው ስብከቱ። ስለ እግዚአብሔር መንግስት ነበር ሲሰብክ የነበረው። ለምሳሌ ራሱ ጌታ ኢየሱስን ያስተማረው ላሳያችሁ። ሉቃስ ወንጌል ምዕራፍ 4 ላይ ያለውን እስቲ አንብቢልን። የሉቃስ ወንጌል ምዕራፍ 4 ላይ ቁጥር 17 ላይ።
እሺ፣ ሉቃስ 4:17 የነቢዩም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል።
በጣም ጥሩ። ምንድን ነው ያገኘው? የማን መጽሐፍ ነው የሚለው?
የነቢዩ የኢሳያስ መጽሐፍ።
እሺ፣ ስለዚህ ኢሳያስ ጋር ሄደን እኔ ኢሳያስ ምዕራፍ 61 ላይ፣ ኢሳያስ ምዕራፍ 61 ላይ እስቲ አንብቢው። በደንብ ስሟት። እሺ፣ ስታነብላችኋን በደንብ ስሟት። ቁጥር 1።
እሺ፣ ኢሳያስ 61:1 ላይ ማለት ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችው የእግዚአብሔርን ዓመት አምላካችን የሚበቀልበት ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ።
እሺ፣ አሁን ጌታ ኢየሱስ የቆረጠው ቃል አለ፣ ያላነበበው ቃል አለ። አስተውላችኋል? አሁን ቅድም ሉቃስ ወንጌል ምዕራፍ 4 ላይ ይህን ያነበበው ኢየሱስ ግን አንድ ቃል አልተጠቀመም። ኢየሱስ ቆርጧል። ኢየሱስ ማለት ጊዜው ስላልደረሰ፣ ያ ነገር የሚፈጸምበት ጊዜ ስላልደረሰ ሙሉን አላነበቡም። ሙሉን አላነበቡም። አስተውላችኋል? የትኛው ነው ያላነበበው? አንድ ቃል አለ። ኢየሱስ ያቆመበት አንድ ቃል አለች፣ ኢየሱስ ያልተናገራት። አሁን የኢሳይያስ ምዕራፍ 61 ነው ያነበበው፣ ገልጦ ያነበበው ምዕራፍ 61 ነው። ግን ኢየሱስ ያላነበበው ክፍል አለ እዛው ላይ ማለት ነው። ያስተዋለ ሰው አለ? የለም። ያስተዋለው ሰው ማስተዋላችሁን ማን ወሰደው? እሺ፣ አዎ፣ አምላክ የሚበቀልበት ይህን አላነበቡም ኢየሱስ። የተወደደችውን የእግዚአብሔርን ዓመት ካለ በኋላ ምንድን ነው የሚለው ኢሳይያስ ላይ? አምላካችንም የሚበቀልበት ቀን ይላል አይደል? ኢየሱስ ምንድን ነው ያደረገው? የጌታን ዓመት እሰብክ ዘንድ ብሎ ነው የተቀመጠው። የሚበቀልበት የሚለውን አልተናገረም ኢየሱስ። ለምን? ጊዜን ማጥናት የሚያስፈልገው ለዚህ ነው። Season ን ማጥናት የሚያስፈልገው ለዚህ ነው። የሚበቀልበት ቀን ገና ነው። ኢየሱስ የመጣው የተወደደው የጌታ ዓመት ላይ ነው የመጣው። ለሰዎች የምስራች የሚነገርበት ዘመን ላይ ነን እንጂ የእግዚአብሔርን በቀል የምንናገርበት ጊዜ አይደለም። መርዶ የምንናገርበት ጊዜ ላይ አይደለም ያለ ነው። ስለዚህ ኢየሱስ ከነበረበት ጊዜ ጀምሮ እስካሁን ያለንበት ጊዜ የጌታ ዓመት ነው የሚባለው። የጌታ ዓመት ነው የሚባለው። ስለዚህ ኢሳይያስ ላይ ያለውን ሐሳብ ያመጣና ኢየሱስ የጌታን ዓመት ሰብክ ዘንድ ልኮኛል ይላቸዋል ማለት ነው። እዚህ ላይ ያሉትን element ኦች ማየት ነው። የጌታ መንፈስ በእኔ ላይ ነው። እሺ፣ ለድሆች የምስራችን እሰብክ ዘንድ ምን ብሎኝ ቀብቶኛል። ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩት ነፃነትን፣ ለታሰሩትን መፋታትን እናገር ዘንድ ልኮኛል አለ። ይህንን practically ጌታ ኢየሱስ ምድር ላይ በነበረበት ጊዜ ሲያደርጉ አይተናል። አያችሁ፣ የእግዚአብሔር መንግስት እንደዚህ ነው function የምታደርገው እያለን ነው። የእግዚአብሔር መንግስት የሚንቀሳቀሰው እንደዚህ ነው። የማያይ እንዲያይ፣ የታሰረ ነፃ እንዲወጣ፣ የተማረኩት ነፃ እንዲወጡ፣ የታሰሩ ሰዎች እንዲፈቱ ያደርጋል። የእግዚአብሔር መንግስት። ስለዚህ ኢየሱስ የዚህ መንግስት ንጉስ ነውና ሲንቀሳቀስ በዚህ አይነት እስራት ውስጥ ያሉትን ጠቅላላ እየፈወሰ፣ ባጋንንት የታሰሩትን ነፃ እያወጣ፣ ለምጻሙን እያነጻ፣ ህመምተኛውን እየፈወሰ ነው የተንቀሳቀሰው። ስለዚህ ይሄ የእግዚአብሔር መንግስት function የምታደርግበት መንገድ ነው። የእግዚአብሔር መንግስት የሚንቀሳቀስበት መንገድ ነው። ስለዚህ ስለ ወንጌል ሁሌ ስናስብ ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ነው የምናስበው። ስለ ሁለቱ ነው የምናስበው። ስለዚህ ወንጌል ስንል የምስራች ስለሆነ ኢየሱስ የማይነገርበት ወንጌል ምን ይሆናል ማለት ነው? መርዶ ይሆናል ማለት ነው። መርዶ ይሆናል። ኢየሱስ ከሌለበት ያ ነገር የምስራች ሊሆን አይችልም። መርዶ ነው የሚሆነው ማለት ነው። መርዶ ይሆናል። ስለዚህ ወንጌል ስለማን ነው ከተባለ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስና ወንጌል ስለ እግዚአብሔር መንግስት ነው። ሁለቱም የሚነጣጠሉ ነገሮች አይደሉም። ለምሳሌ ቀላል ጥያቄ ልጠይቃችሁ። ኢየሱስን ለምንድን ነው ያመናችሁት? ለምንድን ነው ኢየሱስን ያመናችሁት? እንደው ሳንወሻሽ እንነጋገር። ኢየሱስን ለምንድን ነው ያመናችሁት? እስቲ መልሱልኝ ከታች። ለምንድን ነው ኢየሱስን ያመናችሁት? ለምንድን ነው የተከተላችሁት? ለምንድን ነው የተከተላችሁት ኢየሱስን? ለምንድን ነው የተከተላችሁት? ለዘላለም ሕይወት። በቃ ለዘላለም ሕይወት ማለት ምን ማለት ነው? መንግስቱን ለመውረስ ነው። ዮሐንስ ወንጌል 3 ላይ ምንድን ነው የተናገረው ኢየሱስ? እውነት እውነት እላለሁ ሰው ከውኃና ከመንፈስ ካልተወለደ የእግዚአብሔር መንግስትን አይወርስም አያይም ብሏል። ስለዚህ የእግዚአብሔር መንግስትን ለማየት ለመውረስ ነው ኢየሱስን የተከተለው አይደል እንዴ? መንግስተ ሰማያት ዋው፣ የእግዚአብሔር መንግስትን ለመግባት ነው። ስለዚህ ወንጌል ስለ ኢየሱስና ስለማን ነው? ስለ እግዚአብሔር መንግስት ነው። ማለት አሁን ለምሳሌ ኢትዮጵያ ተወልዳችሁ አድጋችሁ ስለ ኢትዮጵያ አላቅም ማለት ይቻላል እንዴ? Sense አይሰጥማ። አሁን በጠይቃችሁ የእግዚአብሔር መንግስት ምንድን ነው ብዬ በጠይቃችሁ፣ የእግዚአብሔር መንግስት እንዴት ነው የሚሰራው፣ የእግዚአብሔር መንግስት element ኦች ምንድን ናቸው ብዬ በጠይቃችሁ ምን ያህል ታውቃላችሁ ስለ እግዚአብሔር መንግስት? እንደው በቃ የእግዚአብሔር መንግስት ወርሰናል ወርሰናል እንላለን። እውነት ነው ወርሰናል። ግን ስለወረስነው ሀገር ወይም ስለገባንባት ሀገር ምን ያህል እውቀት አለን፣ ምን ያህል መረዳት አለን የሚለው ላይ ብዙዎቻችን ደካማ ነን። ለምን ከተባለ ወንጌላትን ስለማናጠና ነው። በቃ አጭሩ መልሴ ነው። ወንጌላትን አናጠናም። ማቴዎስን አናጠናም፣ ማርቆስን አናጠናም፣ ሉቃስን አናጠናም። ብናጠና ዮሐንስ ወንጌልን ነው። ዮሐንስ ወንጌል ደግሞ ሐሳቡ ስለ ኢየሱስ ክርስቶስን አምኖ ስለ መዳን ነው። ስለ እግዚአብሔር መንግስት የምናውቀው በማቴዎስ ወንጌልና በማርቆስ ወንጌል ነው። ከዛ ካለፈ ሉቃስ ላይ ነው። አሁን እኛ ብዙዎቻችን ትኩረታችን መልእክታቱ ላይ ስለሆነ የምናውቀው መውረሳችንን ነው። ግን የወረስነውን መንግስት እንዴት ነው function የሚያደርገው፣ እንዴት ነው የሚንቀሳቀሰው፣ element ኡ ምንድን ነው፣ ባህሪው ምንድን ነው የሚለው ነገር ስለማናውቅ ነው ብዙዎቻችን ለብዙ ነገር ጥያቄ የሚይዘን፣ ለብዙ ነገሮቻችን ምላሽ ማናገኘው ለዛ ነው። እግዚአብሔር ትቶኛል ወይ፣ እግዚአብሔር ረስቶኛል ወይ፣ እንደዚህ ብሎኝ አልነበረም ወይ የምንለው የእግዚአብሔር መንግስት እንዴት እንደሚሰራ ስለማናውቅ ነው። ለምሳሌ የሆነ ሀገር ሂዳችሁ የዛን ሀገር ሕግ ካላወቃችሁ ልትቀጡ ትችላላችሁ አይደል? ስትቀጡ ወይኔ ለምንድን ነው አትሉም። አላወቃችሁም፣ ተቀጣችሁ። ልክ እንደዛው ነው የእግዚአብሔር መንግስት ላይም አንዳንድ ነገሮች ስለማናውቅ ወደ ህይወታችን የምናመጣቸው በራሳችን ስህተት ነው የምላቸው የምናመጣቸው በጣም ብዙ ነገሮች አሉ። ከዛ በኋላ ደግሞ ማንን እንወቅሳለን? እግዚአብሔር እንወቅሳለን ማለት ነው። ስለዚህ ስለ እግዚአብሔር መንግስት ምን ያህል ነው የማውቀው? እስቲ ስለ እግዚአብሔር መንግስት ንገሩኝ ብዬ ባስገባችሁ ምን ያህል ደቂቃ ማውራት ትችላላችሁ ስለ እግዚአብሔር መንግስት? እሱ ነገር በጣም ሊታሰብበት ያስፈልጋል። በጣም በጣም ሊታሰብበት ያስፈልጋል። እሺ ይህን ካልን ሮሜ ምዕራፍ 1 ላይ ሐዋርያው ጳውሎስ ስለ ወንጌል የሚነግረን ነገር የመጀመሪያው ነገር መለየት ያስፈልጓል። እሱን ነው የሚነግረን። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ምን አደረገ? ተለየ ነው የሚለን። እዚህ ጋር በቅዱሳን መጻሕፍት ሲል የትኛው መጻሕፍት ነው? የብሉይ ኪዳን መጻሕፍት ማለት ነው። አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ምን አደረገ? ተለየ። ስለዚህ ወንጌል ከሆነ ነገር እንድንለይ ያደርገናል። ስለ ጳውሎስ ሕይወት ስናጠና ጳውሎስ ምን ነበር ብያችኋለሁ? ፈሪሳዊ ነበር ብያችኋለሁ አይደል? ፈሪሳዊ ማለት ምን ማለት ነው ከተባለ ፈሪሳዊ ማለት የተለየ ማለት ነው። ከህዝቡ ራሳቸውን የለዩ ነበሩ። በቃ እኛ ጻድቃን ነን ብሎ ራሳቸውን በጣም የቆለሉ ግን ሲታዩ ሙታን የሆኑ ሰዎች ናቸው። ስለዚህ አሁን ጳውሎስ ለእግዚአብሔር ወንጌል ተለየ ሲል ፈሪሳዊ የነበረው እሱ ለእውነተኛ ፈሪሳዊነት ተለየ። ለትክክለኛው ፈሪሳዊነት ማለት ለእግዚአብሔር የሆነ ፈሪሳዊነት ተለየ ማለት ነው። ፈሪሳዊ ማለት እሱ ስለሆነ ቀድሞ ፈሪሳዊ የነበረው እሱ አሁን እውነተኛ ፈሪሳዊ ሆነ። ለማ ስለተለየ? ለእግዚአብሔር ወንጌል ስለተለየ። ስለዚህ ዛሬም እኛ ምንለይባቸው ጉዳዮች ሊኖሩን ያስፈልጋል። ኢየሱስን ካመንን በኋላ ይህን ወንጌልን አሜን ብለን ከተቀበልን በኋላ ከምን ተለይተሃል ነው። እንደ በፊቱ የምትኖር ከሆነ እንደ በፊቱ የህይወት ምልልስ የምትመላለስ ከሆነ ካልተለየ የወንጌል ወደ አንተ ህይወት መምጣት ትርጉሙ ምንድን ነው ብለን ራሳችን መጠየቅ ያስፈልገናል። ከብዙ ነገር ልንለይ እንችላለን። ከሃይማኖተኝነት እንለያለን። ልክ እሱ እንደነበረው ማለት ነው። ፈሪሳዊ ነበር፣ ሃይማኖተኛ ነበር። ለእግዚአብሔር የቀና መስሎት የእግዚአብሔርን ተከታዮችን ያሳድድ ነበር። ስለዚህ መለየት ያስፈልጋል ማለት ነው። ከሃይማኖተኛ አስተሳሰብ መለየት፣ ከኃጢአት መለየት፣ ራስን ከትዕቢት መለየት፣ ራስን ከፍ ከማድረግ መለየት፣ ከራሳችን ራሱ መለየት ያስፈልጋል። የእኛ ትልቁ ጠላታችን ራሳችን ስለሆንን ማለት ነው። ከዛም ራሱ መለየት ያስፈልገዋል። ወንጌል ካልተለየንለት ወንጌሉ ወንጌል አይሆንም። በህይወታችን ላይ ተጽዕኖ ማምጣት አይችልም። ሁለተኛ ወንጌል ስለ ልጁ ነው ይለናል። ሮሜ 1 ቁጥር 3 እስከ 4 ላይ የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ማን ነው? ጌታችን ኢየሱስ ክርስቶስ ነው ይለናል። ስለዚህ ወንጌል ስለማን ነው? ስለ ልጁ ነው። ወንጌል ስለ ልጁ ስለ ኢየሱስ ነው ወንጌል የሚያወራው። Focus point ኡ ማን ነው? ኢየሱስ ነው አይደል? አብም አይደለም። በነገራችን ላይ focus point ኡ የወንጌል አብም አይደለም። የወንጌል focus point ኡ ማን ነው? ልጁ ነው። አብ ምንድን ነው ያለው? የማቴዎስ ወንጌል 3 ላይ፣ የማቴዎስ ወንጌል ምዕራፍ 17 ላይ ምንድን ነው ያለው? የምወደው ልጄ እርሱ ነውና እሱ ምን አድርጉት ስሙት ነው ያለው አይደል? መንፈስ ቅዱስስ? መንፈስ ቅዱስ የሚመጣው ማን ሊያከብር ነው? ኢየሱስን ሊያከብር ነው። ስለዚህ የአብም ሆነ የመንፈስ ቅዱስ አጀንዳቸው ኢየሱስ ነው። ስለዚህ የወንጌል ማዕከሉ ማን ነው? ኢየሱስ ነው። ስለዚህ የኛም ወንጌል፣ እኛ የምንሰብከው ወንጌል ማዕከሉ ማን ነው? ኢየሱስ ነው። ስለዚህ ስለ ኢየሱስ ነው ስንል ምን ማለታችን ነው? ከዚህ ቁጥር ተነስተን ኢየሱስ ሰው እንደሆነ፣ ከዛ ሞቶ እንደነበር፣ ከዛ ተነስቶ እንደሆነ፣ ከዛስ ጌታ ክርስቶስ እንደሆነ፣ የእግዚአብሔር ልጅ እንደሆነ ማመን ማለት ነው። ወንጌል ስንል እዚህ ጋር የሚነግረን ነገር እሱ ነው። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ ይላል። ስለዚህ በስጋ ከዳዊት ዘር ተወለደ ሲለን ምንድን ነው እያለን ነው? ሰው ነው እያለን ነው አይደል? ሰው ነው እያለን ነው። እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ ሲልስ ሙቶ ነበር እያለን ነው። ከዛስ ተነስቷል እያለን ነው። አያችሁ፣ ሰው ነው፣ ሙቶ ነበር፣ ተነስቷል። እሱ ግን በማንነት ደረጃ ምንድን ነው ከተባለ ጌታ ነው። በአገልግሎትስ እሱ ምንድን ነው? ክርስቶስ ነው። ይህ ማንነቱ ነው፣ ጌትነቱ። ክርስቶስስ አገልግሎቱ ነው። ክርስቶስ ነው እሱ፣ ነቢይ ነው እሱ፣ ሊቀ ካህን ነው እሱ፣ ንጉስ ነው እሱ። ማን ይባላል ሲባል ደግሞ ኢየሱስ ይባላል እሱ። ኢየሱስ ስንል ደግሞ የአካሉ ስያሜ ነው አይደል? የተጽሖ ስም የምንለው የመጠሪያ ስሙና የማንነቱም ስም ነው። ኢየሱስ ላይ ስንመጣ ሁለቱንም ይይዛል ኢየሱስ የሚለው ስም። ስለዚህ ወንጌል ስለምንድን ነው? እሱ ሰው ነው፣ ሙቶ ነበር፣ ተነስቷል፣ ጌታ ነው፣ ክርስቶስ ነው፣ የእግዚአብሔር ልጅ ነው ብሎ ያመነ ወንጌልን አምኗል ማለት ነው። ወንጌልን አምኗል ማለት ነው። ሶስተኛ ወንጌል የልጁ ወንጌል ተብሎ ይጠራል ይለናል። ቁጥር 9 ላይ ሐዋርያው ጳውሎስ እሱን ነው የሚነግረን። በልጁ ወንጌል ነው የሚለው። በልጁ ወንጌል ብሎ ይጠራዋል። ስለዚህ የልጁ ወንጌል ተብሎ ሊጠራ ይችላል። ሌላው ጳውሎስ ይህን ወንጌል ስለሚያገለግል የኔ ወንጌል ይለዋል። የኔ ወንጌል ብሎ ይጠራዋል። ለምሳሌ ሮሜ ምዕራፍ 16 የመጨረሻው ምዕራፍ ላይ ሄደን ብናይ እንደዚህ ይለናል። እንግዲህ እንደ ወንጌሌ ይላል። እንግሊዝኛው ላይ ሄዳችሁ ብታዩት my gospel ነው የሚለው። My gospel ይለዋል። እና ወንጌል የጳውሎስ ነው ስንል አይደለም፣ ግን ወንጌልን ስለሚያገለግል የኔ ወንጌል ነው ይላል። ከፍቅሩ ማለት ነው። ዛሬ ላይ እኛም እንደዛ ማለት እንችላለን። ወንጌልን የእውነት እያገለገልን ከሆነ ወንጌሉ የኔ ነው እንላለን። ያ ማለት ስለ እኔ ነው የሚናገረው ማለት አይደለም። ማለት ወንጌሉ የማን ነው? የልጁ ወንጌል ነው። የልጁ የኢየሱስ ክርስቶስ ወንጌል ነው። ሌላው ማወቅ ያለብን ነገር ወንጌልን ከመስበካችን በፊት መዘጋጀት ያስፈልገናል። ቁጥር 15 ላይ የሚነግረን እሱ ነው። ወንጌልን ልሰብክ ተዘጋጅቻለሁ ይላል። ለማ በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። ስለዚህ ዝግጅት ያስፈልገዋል። ወንጌልን ስንናገር ምን አይነት ዝግጅት ከተባለ የጸሎት ዝግጅት ሊሆን ይችላል። ቃሉን የማጥናት ዝግጅት ሊሆን ይችላል። ስለዚህ ዝም ብሎ አይደለም የሚሰበከው ወንጌል። ወንጌል ዝግጅት እንደሚያስፈልገው ሐዋርያው ጳውሎስ ይነግረናል። በሮሜ ላላችሁ ለእናንተ ወንጌልን ልሰብክ ምን ብያለሁ? ተዘጋጅቻለሁ።
ስለዚህ ይህ ወንጌል ደግሞ አስቀድሞ ማን የሰበከው ነው? እግዚአብሔር ነው የሰበከው ይህን ወንጌል። ራሱ ጳውሎስ ገላትያ ምዕራፍ 3 ቁጥር 8 ላይ ምን ይለናል? መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። ስለዚህ የመጀመሪያ ሰባኪ ማን ነው? እግዚአብሔር ነው። የመጀመሪያ ተሰባኪ ማን ነው? አብርሃም ነው። አብርሃም ነው። ስለዚህ እግዚአብሔር አስቀድሞ ወንጌልን ለማሰበከ ለአብርሃም እንደሰበከ ራሱ ጳውሎስ ይነግረናል ማለት ነው። ስለዚህ እሱም ደግሞ ወንጌልን ሊሰብክ ምን አደረግኩ ይላል? ተዘጋጀው ይላል። ስለዚህ የቃሉን የማጥናት ዝግጅት፣ የጸሎት ዝግጅት ያስፈልገናል። እሱን ከሮሜ ምዕራፍ 1 ላይ እንረዳለን። ሌላው ወንጌል ለማን ነው? ለሁሉ ያስፈልጋል። ሮሜ ምዕራፍ 1 ቁጥር 14 ላይ የሚነግረን እሱን ነው። ለግሪክ ሰዎችና ላልተማሩ፣ ለጥበበኞችና ለማያስተውሉም ዕዳ አለብኝ ይላል። እንግዲህ ለግሪክ ሰዎች ሲል ለጥበበኞች ነው፣ ላልተማሩ ደግሞ ሲል ለማያስተውሉ ሰዎች። ለእነዚህ ምን አለብኝ? ዕዳ አለብኝ። ለምን? ለእነሱ ወንጌል ያስፈልጋል። ስለዚህ ወንጌል ስንናገር አይ ፕሮፌሰር ነው ብለን ዝም አንልም። ወንጌል ለምስኪን ለምስኪኑ ይመስለናል አሁን ብዙዎቻችን አይደለም። ወንጌል ለግሪካዊውም ለጥበበኛውም ላልተማረውም ነው የሚያስፈልገው። ማንበብ ለማይችለውም ወንጌል ያስፈልገዋል። PhD ም ላለው ወንጌል ያስፈልገዋል። ለምን ከተባለ ወንጌል ከሌለው፣ ኢየሱስ ከሌለው ያልተማረው PhD ም ያለው ሙት ነው፣ የሞተ ሰው ነው። PhD ያለው ግን ሙት ነው፣ ሙት ነው። ወደ እግዚአብሔር መንግስት ሊያስገባው አይችልም አይደል? የሱ PhD ምንም በዓለም ላይ ያሉት ዩኒቨርሲቲዎች ጠቅላላ በአንድነት ተስማምተው PhD ቢሰጡ የዘላለም ሕይወት ላይ አንድ ሰከንድ አይጨምርልህም፣ አይጨምርልህም፣ አይጨምርም። ስለዚህ ወንጌል ያስፈልጋል። ለሁሉም ያስፈልጋል። ስለዚህ ልሰብክ ተዘጋጅቻለሁ ይለናል። ባልሰብክስ፣ ይህን ወንጌል ባልናገርስ ዕዳ አለብኝ። ስድስተኛው point ኣችን እሱ ነው። ዕዳ አለብኝ ይላል። ባንሰብክ ዕዳ አለብን። ከሰበክንስ ሰዎች ይድናሉ። ቁጥር 16 ላይ አያችሁ፣ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለምንድን ነው? ለማዳን ነውና። ስለዚህ ካልሰበኩኝ ዕዳ አለብኝ፣ ከሰበኩስ ሰዎች ይድናሉ። ምርጫው የኛ ነው። ከተናገር ሰዎች ይድናሉ። አይ አልናገርም ደግሞ ካል ዕዳ አለብን ማለት ነው። እግዚአብሔር ይጠይቀናል። በነገራችን ላይ ካልተናገርክ እግዚአብሔር ይጠይቃል። ዕዳ አለብህ። ዕዳ እያስቀመጥክ ነው። ዕዳ እያስቀመጥክ ነው። ሰባተኛ በወንጌል አይታፈርም። ሐዋርያው ጳውሎስ የሚነግረን ነገር እሱ ነው። ቁጥር 16 ላይ እሱን ይነግረናል። በወንጌል አላፍርምና ይላል። ስለዚህ በወንጌል ምን አለንም? አናፍርም። ለምንድን ነው በወንጌል ማናፍረው? የእግዚአብሔር ኃይል ስለሆነ። እንዴት በእግዚአብሔር ኃይል እናፍራለን? ልናፍር አንችልም። ስለዚህ ወንጌል የእግዚአብሔር ኃይል ነውና ይህ የእግዚአብሔር ኃይል ደግሞ ሰዎችን ለማዳን ነውና በወንጌል አናፍርም። አሁን practical እናድርገው። አዎ አናፍርም ልንል እንችላለን። ማፈርህና አለማፈርን ማውቀው ስትሰብክ ነው፣ ስትናገረው ነው። እስቲ በጣም የምታከብረው ሰው ጋር ሂድ። በጣም የምታከብረውና የምትፈራው ሰው ጋር ሂድና ወንጌልን እስቲ አውራ በጌታ ካልሆኑ። አሁን ብዙዎቻችን አንናገርም። በጣም ለምናከብረው ሰው አንናገርም። በጣም ለምንፈራው ሰው አንናገርም፣ እናፍራለን። ግን በሌላ በኩል እንመጣና አይ በወንጌል እኮ አላፍርም እንላለን፣ እንጠቅሰዋለን። ይሄን ጥቅስ proof አድርግ ለራስህ ማለት ነው። Assignment ልስጣችሁ። በጣም ለምታከብሩት ሰው፣ ለምትፈሩት ሰው እስከዛ ድረስ ካልነገራችሁት ወንጌልን ሄዳችሁ ተናገሩ። በወንጌል አላፍርም የማለት ብቃቱ የሚኖረን ያኔ ነው፣ ስንናገረው ነው። ካልተናገርነው ዕዳ አለብን፣ እሱም ያፍርብናል። ስለዚህ ሐዋርያው ጳውሎስ በወንጌል ምን አልልም ይለናል? አላፍርም ይለናል። ሌላው point እና ወሳኙ ሐዋርያው ጳውሎስ መጨረሻ ላይ የሚነግረን ነገር ምንድን ነው? የሚድኑት እነማን ናቸው? የሚያምኑት እንደሆኑ ነው የሚነግረን።
ቁጥር 16 ላይ የሚነግረን እሱ ነው። ለማን ነው? ለሚያምኑ ሁሉ፣ ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ስለዚህ የሚያምኑት ይድናሉ፣ የማያምኑት ግን በኩነኔ ስር ናቸው። በኩነኔ ስር ናቸው። ሮሜ 8 ቁጥር 1 ላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም አይደል የሚለው? ላሉት ነው። በክርስቶስ ኢየሱስ ካልሆንክስ ኩነኔ ያለብህ፣ አላመንክም ማለት ነው ወንጌሉን። ስለዚህ የሚድኑት እነማን ናቸው? ወንጌሉን ሰምተው የዳኑት ናቸው። አምነህ ትድናለህ። ሳታምን አትድንም። በነገራችን ላይ በሌላ ሰው እምነት አትድንም። አምነህ ትድናለህ። ማመን ከአንተ ይጠበቃል። ፍቃድ አለህ ማለት ነው። በሌላ አገላለጥ ፍቃድ አንዴ ተመርጫለሁ ምናምን በቃ ድናለሁ አይሰራም። አምነህ ነው የምትድነው። ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ስለዚህ አይ ችግር የለውም ሳታምኑም ትድናላችሁ ከተመረጣችሁ ከተባላችሁ አይሰራም። እሱ እንደዛ የሚባሉ እሱ ወንጌል አይደለም። እሱ ልዩ ወንጌል ነው። እሱ ሌላ ወንጌል። ራሱ እንደሚናገረው በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው፣ ልዩነት የለም ማለት ነው። የግሪክ ሰው ሲል ለአሕዛብ ማለት ነው። ለሚያምኑ ሁሉ አለ። አያችሁ፣ ሁሉ አይሁዳዊም ብትሆን ግሪካዊም ብትሆን ወይም አሕዛብ ብትሆን ኢትዮጵያዊም ብትሆን ምንም ብትሆን ካመንክ ነው የምትድነው። ግን የእግዚአብሔር ኃይል ካመንከው ትድናለህ። አላምንም ካልክስ በኩነኔ ስር ሆነህ ለዘላለም ትኖራለህ ማለት ነው። ስለዚህ ስለ ወንጌል ሮሜ ምዕራፍ 1 ላይ ሐዋርያው ጳውሎስ እነዚህን ስምንቱን point ኦች ይነግረናል ማለት ነው። ቀጣይ መዳን ምንድን ነው የሚለውን ከሮሜ ምዕራፍ 1 ተነስተን የተወሰኑ point ኦች እናይና ከዛ ወደ አሕዛቦቹ እንገባለን። ጸጋ ይብዛላችሁ። ጥያቄ ካለ እቀበላለሁ።